እሺ ቤተሰቦቻችን፣ ቀጥታ ወደ መረጃው እናልፋለን። እንግዲህ ቢራ ሆድ ውስጥ ገብቶ ቦርጭ የሚፈጥረው እንዴት ነው የሚለውን የምንመለከትበት ነው። ወይንም በእንግሊዘኛው beer bellies ተብሎ ይጠራል። የቢራ ቦርጭ ማለት ነው። ስለዚህ እንግዲህ ቦርጭ ላላ ያለ ለስላሳ ስጋ ትርፍ ሆኖ እንግዲህ በሰውነታችን ክፍል በሆድ አካባቢ የሚፈጠር ሲሆን ነው። ስለዚህ ይሄኛው ውፍረት ትርፍ ሆኖ ስጋ ሆኖ የሚወጣ ነው። በተፈጥሮ ሂደት መሰረት በጣም ብዙ ጊዜ ሴቶች ላይ ውፍረት ወይንም ትርፍ ስጋ በአጠቃላይ ከዚህ ከወገባችን አካባቢ ካለ ውጪ ማለት ነው። በተፈጥሮ ሂደት ብዙ ጊዜ ሴቶች ትርፍ ስጋ የሚፈጠርባቸው እንደዚህ ሽንጥ አካባቢ፣ ዳሌ፣ ጭን አካባቢ፣ እነዚህ አካባቢዎች ሴቶች ትርፍ ስጋ ማውጣት ሲጀምሩ እነዚህ አካባቢዎች ላይ ነው የስብ መጠራቀም፣ የውፍረት መጠራቀም የሚፈጠረው። በወንዶች ላይ ደግሞ በወገብ አካባቢ ባለ መስመር፣ በአጠቃላይ ከወገብ ጀምሮ በዛ ዙሪያ ላይ ባለ መስመር ላይ እንግዲህ ውፍረት እየጨመረ ሲመጣ ወደ ቦርጭና እየሰፋ ይመጣል ማለት ነው። ስለዚህ ወንዶች በብዛት የስብ መጠራቀም፣ ውፍረት የሚያጋጥማቸው እዛ አካባቢ ነው። Normal ወይንም ደግሞ ትክክለኛው የሚባለው maximum ኡ የወገብ ስፋት እስከ 40 ቢደርስ ነው። ከዛ እየሰፋ ከመጣ ግን normal አይደለም ብሎ ሳይንስ ያስቀምጣል። ግዴታ በቢራ ብቻ አይደለም። ነገር ግን እኛ የምንመለከተው በቢራ ምክንያት የሚመጣን ቦርጭ ነው። ግን ከበቂ በላይ የሆኑ ውፍረቶች፣ በአጠቃላይ እነዚህ ትርፍ ስጋዎች ከፍተኛ ካሎሪ ባላቸው ነገሮች፣ ምግቦች በሰውነታችን ላይ ትርፍ ሆነው ስጋ ሆነው እንዲወጡ ያስችላሉ። ስለዚህ ከሱሪያችን አልፎ ከቀበቷችን አልፎ እንግዲህ ቦርጭ ሆኖ እንዲወጣ ያደርጋሉ። የአልኮል መጠጦች፣ በጣም ጣፋጭ የሆኑ ምግቦች፣ የካሎሪ መጠናቸው ከፍተኛ የሆኑ ምግቦች በአጠቃላይ ያደርጋሉ። ስለዚህ ሆድም ትርፍ ሆኖ ስጋ እንዲሆን ያደርጋል። ስለዚህ ቢራ እንዴት ነው ግን ቦርጭ የሚሰራው የሚፈጥረው የሚለውን ስንመለከት ቢራ እንደሚታወቀው የሚሰራው የገብስ ብቅል እና የውሃ ድብልቅ በከፍተኛ ሁኔታ ሲብላላ fermentation ሲከሰት ከዛ በኋላም ወደ አልኮልነት ይቀየራል። ይሄ ሂደት ነው። ዋና ግብአቱ የገብስ ብቅል እንዲሁም ደግሞ ሌሎች ጥራጥሬ እህሎች የ starch ውጤቶች ማለት ነው። እነዚህ የቢራ ግብአቶች ናቸው። ከፍተኛ ካሎሪ ያላቸው የምግብ ዘሮች ናቸው። እናም በአማካኝ 330 ሚሊ ሊትር የሚይዝ ጠርሙስ በውስጡ 140 ካሎሪ ይይዛል እና ይህ ካሎሪ ከፍተኛ ነው። ካሎሪ እንደሚታወቀው የ energy ወይንም የኃይል መለኪያ ነው። የሰው ልጅ ከምግብ ከሚያገኘው ካሎሪ ወይንም የ energy መጠን ለሰውነቱ ወሳኝነት አለው። ነገር ግን ይሄ የካሎሪ መጠን በጣም ሲበዛም በጣም ሲያንስም ለጤና ጉዳት አለው። ስለዚህ ይህንን በቢራ ውስጥ ያለ የካሎሪ መጠንን ስንመለከት የአልኮል መጠናቸው ከፍተኛ በሆነ ቁጥር የካሎሪ መጠናቸው ከፍተኛ የሆነ ይመጣል። ለምሳሌ ከ8% እና ከዛ አካባቢ ያለ የአልኮል መጠናቸው እንደዚህ በ8% እና ከዛ ከፍ ያለ ከሆነ የካሎሪ መጠናቸው ቀደም ብዬ በገለጽኩት የጠርሙስ መጠን ላይ ማለት ነው 500 የካሎሪ መጠን ይኖረዋል። እንዲሁም በ5% እና እዛ አካባቢ ከሆነ ደግሞ የካሎሪ መጠኑ ከ140 እስከ 155 ድረስ ይደርሳል የካሎሪ መጠኑ። ስለዚህ የሰው ልጅ ምን ያህል የካሎሪ መጠን ነው የሚያስፈልገው የሚለውን ስንመለከት አንድ ሰው የሚያስፈልገው energy በቀን ወይንም ኃይል ማለት ነው በቀን የሚያስፈልገው ለምሳሌ ወንድ ልጅ 250 ካሎሪ ለመኖር ያስፈልገዋል በቀን። ነገር ግን ክብደቱን መቀነስ የሚፈልግ ሰው ደግሞ 2000 ካሎሪ ድረስ ያስፈልገዋል። እንደዚህ ሲሆን ደግሞ በሳምንት 1 ፓውንድ ወይንም ደግሞ 0.45 ግራም ኪሎ ለመቀነስ ያስችለዋል ማለት። ስለዚህ normal ክብደት ያለው አንድ ሰው 2500 ወንድ ከሆነ ካሎሪ ያስፈልገዋል። ለሴት ልጅ ደግሞ ከዚሁ ጋር ተመሳሳይ 2000 ካሎሪ ያስፈልጋታል። ይሄ ማንኛውም ምግብ እንግዲህ የሰው ልጅ የሚያስፈልገው ወንድም ሴትም የሚያስፈልጋቸው የካሎሪ መጠን ነው። ስለዚህ ወደ ቢራ እንምጣና አንድ ሰው ቢራ እየጠጣ ሲመጣ ቢራ የሚጠራቀምበት ቦታ ሆድ አካባቢ ማለት ነው ያሉ በአጠቃላይ ቢራ እየተጠራቀመ ሲመጣ እዛ አካባቢ ያሉ አካል እየሰፋ እየተለጠጠ የካሎሪ መጠራቀም እየመጣ ይሄዳል። በዛው ልክ ያንን ካሎሪ ማቃጠል ካልቻለ እየተጠራቀመ እየበዛ ነው የሚመጣው። ከዚህ ጋር ይህንን ደግሞ ማድረግ በጣም አስቸጋሪ ነው የሚሆነው፣ ምክንያቱም ከአልኮል ካለው ባህሪ የተነሳ ማለት ነው። ምክንያቱም አልኮል በባህሪው ካላቸው ባህሪያት አንደኛውና ወሳኙ የተወሰነ የባህሪ ለውጥ ያመጣል። አልኮል ሰው እየጠጣ በመጣ ቁጥር የባህሪ ለውጥ እየበዛ እየጨመረ ማንነቱን እስከ መርሳት የሚያደርስ በዛው limit ኡ እየበዛ ሲመጣ ይሄን ያደርጋል። ከነዚህ ባህሪዎቹ መካከል አንደኛው የሰው ልጅ አልኮል እየጠጣ ከሆነ አንደኛው ባህሪው በተወሰነ ጠርሙስ ማቆም እያቃተው የሚሄደው አንደኛው ባህሪ ነው ማለት ነው። ስለዚህ አንድ ጠርሙስ ቢራ ጠጥቶ ማቆም እንዳይችል እያስቻለው ይሄዳል ማለት ነው እየጠጣ በመጣ ቁጥር። ስለዚህ ይሄ የበለጠ የካሎሪ መጠን እየተጠራቀመ እንዲሄድ ያስችለዋል ማለት ነው። ምክንያቱም ቢራ አልኮል ስለሆነ በአልኮል ውስጥ ይሄ ባህሪ ስላለ በዚህ የተነሳ የአልኮል የካሎሪ ክምችቱ እየተጠራቀመ እየተጠራቀመ ይመጣል። ይህንን በ exercise፣ በስፖርት፣ በተለያየ ነገር በአንዴ ለማጥፋት በጣም ይቸገራል። ሰውነቱ የሚያስፈልገውን ካሎሪ በምግብ ያገኛል፣ በአልኮል ደግሞ ይህን የሚያክል ካሎሪ ያገኛል። ስለዚህ አዎ፣ ቀደም ብዬ እንደገለጽኩት ከ8% በላይ ለሆነ የአልኮል መጠጥ ወይንም ለቢራ 500 ካሎሪ አለው። ስለዚህ አራት ጠርሙስ ቢራ ቢጠጣ በአጠቃላይ ይሄ ሰው በአንዴ በቀን የሚያስችለውን፣ ስለዚህ ከዛ በላይ too much ይሆናል። እየበዛ እየበዛ ከመጠን ያለፈ ይሆናል። ከስካርና ከሌላ እንግዲህ ትልቅ መሳሪያ ነው አልኮል ማለት፣ ለብዙ ድርጊቶች ትልቅ መሳሪያ ነው አልኮል። ከዛ ግን ባሻገር ለቢራ እንግዲህ ለቦርጭ ትልቅ ምክንያት የሚሆነው በውስጡ ባለው የካሎሪ መጠን ነው። ስለዚህ በአንዴ ሰውየው ከዛ እየዘለለ ከመጣ በጣም ከፍተኛ የካሎሪ መጠን ነው የሚያጋጥመው ማለት ነው። ከዚህ የተነሳ beer bellies ወይንም ደግሞ የቢራ ቦርጭ ሊከሰት ይችላል ማለት ነው።